ሰላም የጃጊሶ ቤተሰቦች፣ አንድ የአሳ አጥማጅ አሳ በማጥመድ ስራ ላይ እያለ በድንገት መረቡ ከባህር ውስጥ ቆንጆ ወጣት ሴትን ያጠምድለታል። ሴቷ ማንና ከየት እንደተከሰተች ምንም የሚታወቅ ነገር ሳይኖር እሷም ስለ ራሷ ሳይገለጥላት ከአጥማጁ ጋር ትከርማለች። ከዚያ እስካላችሁኝ የዛሬው ፊልማችን ኦንዲን የተሰኘው የ2009 ምርጥ ልብ አንጠልጣይ የ romantic ፊልም ያስቃኘናል። ፊልሙን በግሌ በጣም ነው የወደድኩት። እናንተም ከዚህ ገለጻ በኋላ ሙሉ ፊልሙን ብትመለከቱ ትዝናኑበታላችሁ። የፊልሙ ምርጫዬና ገለጻው ከተመቻችሁ like ና comment እንዲሁም ለቤተሰቡ አዲስ ከሆናችሁ subscribe በማድረግ ልትደግፉን ትችላላችሁ። መልካም ፍቃዳችሁም ከሆነ አንድ ጊዜ like በማድረግ ገለጻውን ተከታተሉኝ። አሁን ቀጥታ ወደ ፊልሙ ገለጻ ገባለሁኝ። ፊልማችን ሲጀምር መሪ ተዋናያችን ሰርከስ አስኮ አሳ አጥማጅ ሲሆን በመርከብ ላይ በአሳ ማጥመድ ስራ ላይ ተሰማርቶ እንመለከተዋለን። መረቡን ጥሎ ሲያጠምድ በመረቡ ውስጥ አንዲት ሴት ተጠምዳ አይቶ ተደናገጠ። ከየት መጣች እያለ አሰበ። ሄዶም ከታሰረችበት መረብ ፈታት። ልጅቷ ራሷን አታውቅም ነበር፣ ነገር ግን በሕይወት ነበረች። ውሃው ሆዷን ሞልቷት ስለነበር እንድታወጣው ይረዳታል። በጣም ፈርታ ነበር። ሞቻለሁ ብላ አስባ ነበር። እሱ ግን በሕይወት እንዳለች አረጋገጠላት። ከየትና እንዴት እንደመጣች ማንም ተብላ እንደምትጠራም አያውቅም። ሰዎች እኔን በዚህ አካባቢ ሰርከስ ብለው ይጠሩኛል፣ በሱ ልትጠሪኝ ትችያለሽ። አሁን ግን አንቺን ወደ ሆስፒታል ይዤሽ መሄድ አለብኝ ይላታል። እሷ ግን አልሄድም ብላ ድርቅ አለችበት። አልሰማሽም ሲላት ወደ ውሃው ተመልሳ ልትዘል ስትዳዳ እሺ በቃ እንደ ፍቃድሽ ይሁን ይላታል። ልጅቷ ማንንም መገናኘት አትፈልግም። ሰርከስም አታስቢ፣ አንቺን ማንም ሊመለከትሽ ወደማይችልበት ስፍራ ወስድሻለሁ ይላታል። ቀጥሎም ወደ እናቱ ቤት ይዟት ይሄዳል። እናቱ ከሞተች ብዙ ዓመታት አልፈው ነበር። ብቻዋን መኖር ትወድ ነበር። ስለዚህ ልጅቷንም ወደዚያ ቤት ይዟት መጣ። የራሱን ምሳ አውጥቶ ሰጣት። ልጁን ወደ ሆስፒታል የሚወስድበት ሰዓት ደርሶበት ስለነበር ከዚያ ወጥቶ በፍጥነት ይሄዳል። ከባለቤቱ ከሞራ ጋር ተፋቷል። ልጃቸው ሃኒ ኩላሊቷ ህመም ደርሶባታል። ነቅሎ ተከላ ማድረግ አለባት። ተመሳሳይ የደም አይነት እስካልተገኘ ድረስ በየጊዜው እጥበቱን መከታተል አለበት። ስለዚህም ሰርከስ እሷን ወደ ዶክተር ይዟት ይሄዳል። አርፍዶ ስለነበር ዶክተሩን ማግኘት አልቻለም። ቢሆንም እጥበቱን ያከናውናል። ሕክምናው እየተካሄደ እያለ ሃኒ እስቲ ታሪክ አሰማኝ ትለዋለች። አንድ አሳ አጥማጅ ነበር። አሳ በማጥመድ ላይ እያለ አንዲት ሳታውቅ በመረቡ ተጠምዳ በእጁ ገባች ይላታል። ሃኒም ስሟ ሰንኪት ነው እንዴ ትለዋለች። ሰንኪት ማለት በልጆች መጻሕፍት የምትገኝ ገጸ ባህሪ ናት። ልጅቷ በተለየ የሚስጥር ቁጥር ሲሆን የመጣችው ይህን የሚስጥር ቁጥር ማንም ሰው ማወቅ ካልቻለ ለ7 ዓመታት በምድር መቆየት ትችላለች፣ ከአሳ አጥማጁ ጋርም ፍቅር ትጀምራለች ይላታል። ሃኒ የምትሰማውን ታሪክ ከልብ አመነች። ሰርከስ ግን ታሪኩን ሳይጨርስ በመሃል ያቋርጣል። ሃኒ በጣም ይደብራታል። በመቀጠል ነርስ ባለሞተር ዊልቸር አምጥታ ሰጠቻት። በጣም ደስተኛ ሆነች። ወደ ቤት ሲመለሱ ሞራ አርፍደህ እንዴት ትሄዳለህ በማለት ትጮህበታለች። ትንሽ ጠጥቶ ስለነበር በትክክል አያናግራትም። በቀጣይ ቀን ሰርከስ ልጅቷን ለመገናኘት ሄድና ትላንት የሆነውን በሙሉ ህልም ነበር የመሰለኝ፣ ዛሬ ስመለከትሽ ግን እውነት እንደሆነ ገባኝ አላት። በቀጣይ አሳ ለማጥመድ ሲሄድ እሷም እየተከተለችው እኔንም ካንተ ጋር ወሰደኝ አለችው። ሰዎች አሉ ይመለከቱሻል ሲላት ግድ የለም እደበቃለሁ ትለዋለች። ሴት ልጅን ወደ ባህር መውሰድ መጥፎ እድል ያመጣል ሲላት እመነኝ የዛሬው ቀን የተሳካ ይሆናል እያለች ስትሞግተው ከራሱ ጋር ይዟት ለመሄድ ወሰነ። እየተጓዙ እሺ ስምሽን አሁንም አላስታወስሽም ሲላት ኦንዲን ብለህ ልትጠራኝ ትችላለህ አለችው። ኦንዲን የመጽሐፍ ታሪክ ገጸ ባህሪ ሲሆን እሷም ከውሃ ውስጥ ነበር የተገኘችው። እንድታስታውስ ብዙ ሲጥርላት እሷ ግን ምንም ልታስታውስ አልቻለችም። ጀልባው ላይ ሆና ደስ የሚል ዘፈን ስትዘፍን የሰርከስ ስሜት ተቀየረ። ወጥመዱ ምርጥ ምርጥ አሳዎችን ማጥመድ ስለቻለ ደስተኛ ሆነ። ብዙ አሳዎችንም አጠመደ። ከዚህ በኋላ አንቺ ከኔ ጋር መምጣት ትችያለሽ አላት። ብዙ አሳዎችን አጥምዶ ከሸጠ በኋላ የራሷን ቤት ሊገዛላት አስቦ ነበር። እኔ ግን ማንም ሰው እንዲመለከተኝ አልፈልግም ትሏለች። ነገር ግን እኮ እኔን እየተገናኘች ነው አላት። አንተንማ ስገናኝ ደስ ይለኛል አለችው። ቀጥሎም ወደ ከተማ ይሄድና ለኦንዲን የተወሰነ ልብሶችን ገዛ። ወደ ውስጥ ገብቶ ፓንት በልኳ ሊገዛላት ፈልጎ ነበር። ነገር ግን መለካቱ ያሳፍረውና አንዱን ፓንት ደብቆ ይዞት ይወጣል። ልጁንም ሄዶ ከተገናኘ በኋላ የጀመረላትን ታሪክ ቀጠለው። ልጅቷ ወደ ውሃው እየተመለከተች በማዜም አሳዎችን ወደ ራሷ መጥራት ትችል ነበር አላት። እንዴት ሆኖ ስትለው በምታዜምበት ጊዜ ሁለቱም መግባባት ይችሉ ነበረ አላት። በቀጣይም ኦንዲን ዘንድ ሄዶ የገዛላትን ልብሶች ሰጣት። ምን ያህል ጊዜ ነው ልትቆይ ያሰብሽው ይላታል። ምን ያህል ጊዜ እንድቆይ ትፈልጋለህ አለችው። እንደኔ ሀሳብማ ቢሆን ለዘላለም ብትቆይ ደስታዬ ነው አላት። ኦንዲንም ይህን ስትሰማ ደስተኛ ሆነች። ሃኒ አባቷ እየነገራት ያለው ታሪክ ትንሽ ለየት ስላለባት ወደ ቤተ መጻሕፍት በመሄድ መጽሐፉን ትወስድና ጥናት ማካሄድ ጀመረች። ሰርከስ ዘውትር ወደ ንስሐ አባቱ ይሄድ ነበር።
ለ2 ዓመታት መጠጥ መጠጣት አቁሞ ነበር። የሚሄደውም ሊናዘዝ ነበር። ዛሬ ግን በዚያውም ንስሐ ለመግባት ነበር የመጣው። ለቄሱም አባ ዛሬ ስርቆት ፈጽሜያለሁ ይለውና ቀጥሎም ስለ ኦንዲን ይነግረዋል። የንስሐ አባቱ ይህን ሲሰማ አዲስ ነገር ሆኖ ያገኛል። በል ከዚህ በኋላ የሚከሰተውን እያንዳንዱን ነገር እየመጣ አሳውቀኝ አለው። አንድ ቀን ኦንዲን እየዋኘች እያለ ሃኒ ወዳለችበት ቦታ መጣች። የሆነ ችግርማ ሳይኖር አይቀርም ብላ ጠረጠረች። ወዲያውም ደግሞ አረጋገጠች። አንቺ ያቺ ሴት ነሽ አይደል አባቴ ሁልጊዜ የሚተርክልኝ? ታላቅ ኃይልም አለሽ፣ ህመሜንም ታክሚልኛለሽ አይደል አለቻት። ኦንዲን ግን ምንም ምላሽ አልሰጠቻትም። ሃኒም በመቀጠል በአንቺ ዘንድ አንድ ሚስጥር ቁጥር እንዳለም አውቃለሁ። እሱን ለማንም ማሳወቅ ካልቻልሽ ለ7 ዓመታት በምድር ከምትወጂው አሳ አጥማጅ ጋር መኖር ትችያለሽ፣ ከሱ ጋር ቆንጆ የምድር ቆይታ ታደርጊያለሽ አለቻት። ሃኒ እየተናገረች በመቀጠል ኦንዲንም ምንም እንድትናገር እድል አትሰጣትም ነበር። በመቀጠል ሰርከስ ለልጁ ሃኒ ስለነገራት ታሪክ ለማጥናት ራሱ ወደ ቤተ መጻሕፍት ሄደ። ሃኒ ዘንድ ያለው ዊልቸር አዲስ ነበር። የክፍል ጓደኞቿ ግን ደስተኛ አልነበሩም። ተሰብስበውም ይቀልዱባታል። አንደኛዋ ተማሪም ዊልቸሩ ላይ ተቀምጣ እየነዳች ውሃ ውስጥ አስገብታ ትታው ወጣች። ለዚህ ተግባራቸው ምንም አይነት ምላሽ አትሰጣቸውም ነበር። ሃኒ ትንሽ በሰል ያለች ልጅ ናት። በቀጣይኛ አንድ ሰው እንመለከታለን። ይህ ሰው ኦንዲንን በማፈላለግ ያለችበት ሀገር ድረስ ደርሷል። ኦንዲንን በመርከብ ይዟት ተዘዋወረ። መርከብ እንዴት እንደሚነዳም አስተማራት። ሁለቱ በይበልጥ ተቀራረቡ። ዛሬም ደስ የሚል ዜማ ስታዜም በርከት ያሉ አሳዎች በመረቡ ውስጥ ገቡለት። በ normal አጠማመድ የማይያዙ አሳዎች ራሱ ተይዘውለት ነበር። በድንገት የተወሰኑ አሳ አጥማጆች ወደ ሰርከስ መርከብ ጎራ አሉ። ወዲያው ኦንዲንን ደበቃት። በዚህ ጊዜ መረብ ለመጣል ከባድ በሆነበት ወቅት አንተ እንዴት ይህን ሁሉ አሳ ማጥመድ ቻልክ እያሉ ሚስጥሩን ለመረዳት መርከቢቱን መበርበር ጀመሩ። ወዲያው ኦንዲን የተደበቀችበትን ቦታ ተመለከቱ። እሱም ምን ነው ሴትን በመርከብ ወደ ባህር ማምጣት ወንጀል ነው እንዴ አላቸው። እነሱም ኧረ አይደለም ብለው ቀለል አድርገው ወጥተው ሄዱ። እሱ ቀለል ያድርገው እንጂ ሰዎቹ የዋዛ አልነበሩም። ከተማዋ ትንሽ ስለነበረች ቀስ በቀስ ሁሉም መርከበኞች እንዲያውቁ አደረጉ። አሁን ሁሉም ሰው ስለ አንቺ ማወቁ አይቀርም፣ አንቺም ብዙ መጨነቅ የለብሽም አላት። ወደ ከተማ እንደደረሱ ሁሉም ሰው እሷን አፍጥጦ እየተመለከተ ነበር። በጣም ይገርማል። ቆንጆ ሆኜ ቢመለከቱ ችግር አልነበረውም፣ ግን ለምን ያፈጡብኛል ብላ ጠየቀችው። ራሷን ቆንጆ ነኝ ብላ አታስብም ነበር። አንቺ በተለየ ሁኔታ ቆንጆ እኮ ነሽ ብሎ መለሰላት። ከዚያ ጊዜ በኋላም በከተማዋ አብራው መዟዟር ጀመረች። ሃኒንም በመሃል ከተማው ላይ አገኘው። ሊያስተዋውቃቸው ሲሞክርም እረ እኛ ቀድመን ተገናኝተናል አለችው። ኦንዲን በለበሰችው ልብስ ሰርከስ ብዙ ምቾት አልሰጠውም ነበር። ወደ ሱቅ ሄደውም ደስ ደስ የሚሉ ልብሶችንም ሸመቱ። ሃኒ ሁልጊዜ ኦንዲንና የእሷ ዘሮች ጥሩ ጥሩ ልብሶችን ይለብሳሉ ብላ ነበር የምታስበው። በእሷ ግምት ኦንዲን የባህር ፍጥረት ነች። አንድ ቀን ኦንዲን ለምንድን ነው ዋና የማትዋኚው? በጣም ዘና ያደርግሻል እኮ ትላታለች። ሃኒ ግን ውሃ በጣም ነበር የምትፈራው። ነገር ግን ከኦንዲን ጋር አልፈራችም። በቀጣይም ተያይዘው መዋኘት ጀመሩ። በድንገት የኦንዲን እግር በአንዳች ነገር ተይዞ ወደ ውስጥ ሰጥማ ወደ ላይ ስታወጣው የተተበተበ ሀረግ ነበር። ሃኒ ስትመለከተው ልክ እንደ አሳ የኦንዲን መቅዘፊያዋ መስሏት ነበር። ከውሃ አውጥተው በትክክል ከተመለከቱት በኋላ ኦንዲን አሁን ይህን ሀረግ መቅበር አለብን አለቻት። ሃኒም ከዚህ በኋላ ለ7 ዓመታት በምድር ልትቆይ ብላ ጠየቀቻት። ኦንዲንም አዎን ብላ ተስማማቻት። ወደ ጓሮ ወስደውም ቀበሩት። ወደ መርከባቸውም ተመልሰው ሃኒ ባል አለሽ እንዴ? ስለሱ እኮ ምንም አልነገርሽኝም ትላታለች። እንደ እውነቱ ግን ቀድሞ እሷን እየፈለገ ወደ ከተማው የመጣው ሰውዬ ባሏ ነበር። በዛሬው ዕለት የጀልባ ውድድር ስለነበር ብዙ ሰዎች ሊታደሙ መጥተዋል። የኦንዲንም ባል በዚያ ተገኝቷል። በድጋሚ ሃኒ ለኦንዲን ጥያቄ ያቀረበችላት፣ ፍላጎቴን ልታሟይልኝ ትችያለሽ ብላ ጠየቀቻት። ኦንዲን ግን ምንም መልስ አልሰጠቻትም። ዝምታን መረጠች። ሃኒ መፈተን ስለፈለገች ዊልቸሯን እየነዳች ሄዳ ወደ ውሃው ውስጥ ወደቀች። ኦንዲን ዘላ ገብታ ከመስመጥ አዳነቻት። ይህን ሁሉ ድርጊት የኦንዲን ባል እዛው ሆኖ እየተመለከተ ነበር። ሃኒን ሰርከስ ወደ ቤቷ ይዟት ሲሄድ እናቷ ሁኔታዋን ተመልክታ በጣም ተቆጣች። ይህ ሁሉ የሆነው በኦንዲን ምክንያት ነው ስትል አላከከችባት። ወደ ቤት ከተመለሱ በኋላ ኦንዲን ለምንድነው ስምህ ሰርከስ ሆኖ ሳለ ሁሉም ሰዎች አንተን ሳራገርስ እያሉ የሚጠሩት ብላ ጠየቀችው። እኔ በሰርከስ ውስጥ ስራ ስሰራ አብዝቼ መጠጥ በመጠጣት እታወቅ ነበረ እና ታዲያ ለምን ማቆም ፈለክ ብላ ጥያቄውን አከለችበት። አንድ ቀን እኔና ሚስቴ አብዝተን ጠጥተን ወደ ቤት ስንደርስ ልጃችን ሃኒ በህመም ራሷን ስታ አገኘናት። ሰክረን ስለነበር እኔም ሆነ ሚስቴ ሃኒን በትክክል መንከባከብና ወደ ሕክምና ማድረስ መውሰድ አልቻልንም። ስለዚህ ህመሟ ባሰባት። ከዚህ ጊዜ ጀምሮ መጠጥን እርም ብዬ አቆምኩ። ስራ ለመስራትም ብዙ አስቸጋሪ ሆኖ ያላገኘሁት አሳ ማጥመድ ነበርና ወደ አሳ አጥማጅነት ስራ ተሰማራሁ አላት። ይህን ስትሰማ የሆነ ነገሩ ይስባትና ወደሱ ቀረብ ብላ ከሳመችው በኋላ ሁለቱም ወሲብ ሲፈጽሙ ያነጋሉ። በኦንዲን ህይወት ዙሪያ የሚከሰተውን በሙሉ ለቄሱ ሄዶ ይነግረዋል። የሚነግረው ሰው ባይኖረው ሰርከስ በጣም ይቸግረው ነበር። የኦንዲን ባል ወደ ሰርከስ ይመጣና ሚስቴ የት ነው የምትኖረው ብሎ አድራሻዋን ለማወቅ መጠየቅ ጀመረ። ሰርከስ ግን ጥያቄውን ሰምቶ እንዳልሰማ ይሆንና ችላ ይለዋል። አንድ ቀን የኦንዲን ባል ኦንዲንን እየፈለገ በጨለማ ቤታቸው ድረስ መጣ። በጣም ፈርታ ስለነበር በፍጥነት በጓሮ ወጥታ ሮጣ ጠፍታ ተደበቀች። ሰርከስ ወደ ቤቱ መጥቶ ሲፈልጋት ሊያገኛት አልቻለም። የተለያዩ ቦታዎችን ተዘዋውሮ ፈለጋት። ወደ ዋሻው መውጫው ሲሄድ በፍርሃት ቁጥጥ ብላ ተመለከታት። የኔ ባል ሊወስደኝ መጥቶ ነበረ። እኔ ደግሞ የሃኒ የውስጥ ምኞቷ ሙሉ ለሙሉ ሳይሟላ ከዚህ መሄድ አልፈልግም። አንተስ ምን ትላለህ ብላ ጠየቀችው። እኔም አንቺ ከዚህ ሳትሄጂ አብረሽኝ ለዘላለም ብትኖሪ ደስ ይለኛል አላት። በቀጣይ ሞራና ባሏ በጣም ሰክረው ሃኒን በመኪና ጭነው ወደ ቤት እየመጡ ነበር። በሌላ አቅጣጫ ደግሞ የኦንዲን ባል በፍጥነት መኪናውን እየነዳ በመንገዳቸው ገባ። ሁለቱም መኪናቸውን መቆጣጠር አቃታቸውና መንገዱን ስተው ወጥተው ከባድ አደጋ ተፈጠረ። በአደጋው የሞራል ባል ሲሞት የኦንዲን ባልና የተቀሩት ከባድ አደጋ ውስጥ ወደቁ። ወደ ሆስፒታል እንደተወሰዱ ኦንዲንና ሰርከስ በፍጥነት ወዳሉበት ሆስፒታል መጡ። ቀጥሎም ሰርከስን ዶክተሩ ይጠራውና የኤልያስ ኩላሊት ከሃኒ ጋር ይዛመዳል። ስለዚህ ሃኒ አዲስ ኩላሊት ልታገኝና ከበሽታዋ ልትፈወስ ትችላለች አለው። ይህ ሁሉ እንዲመቻች ያደረገችው ግን ኦንዲን ነበረች። በሆስፒታሉ የኦንዲን ባል ነበረና ኦንዲንን ወደ ራሱ ጠርቷት ከዚህ በኋላ አብረሽኝ ልትሄጂ ግድ ይልሻል፣ ምክንያቱም አንቺ ከነዚህ ሰዎች ጋር አንድ አይደለሽም፣ አብረሻቸው መኖር አትችይም፣ ዜግነትሽ አይደለም ይላታል። ኦንዲንም አሁን በዚህ ጊዜ ፖሊስ ሊያነጋግረኝ ስለሚፈልግ ከዚህ አካባቢ መሰወር አልችልም አለችው። ስለ እውነቱ ግን የመሄድ ሐሳቡም እኮ አልነበራትም። በቀጣይ የሞራ ባል ቀብር ስነ ስርዓት ተካሄደ። በአደጋው ጊዜ መሪ የያዘችው እሷ ስለነበረች ተጠያቂዋ እኔ ነኝ ብላ ወሰደች። ሃኒንም ከዚህ በኋላ መንከባከብ የሚችል አይመስለኝም በማለት የልጇን ሙሉ ኃላፊነት አሳልፋ ለሰርከስ ትሰጠዋለች። ነገር ግን ከኦንዲን ጋር የማይኖር ከሆነ ብቻ እንደሆነም ትገልጽለታለች። ሰርከስ ምን መምረጥ እንዳለበት ማወቅ ተሳነው። ማታ ላይ ሞራ ዛሬ ለመጨረሻ ጊዜ አብረኝ መጠጥ ጠጣ አለችው። ሰርከስ መጠጣት ካቆመ 2 ዓመታት አልፈዋል። ቢሆንም ለዚች ቀን ሲል አብሯት ይጠጣል። አብዝቶ ጠጥቶ ወደ ኦንዲን ይሄድና አንቺን ወደ ቤትሽ ልመልስሽ ዘንድ ግድ ይለኛል፣ ወስኛለሁ ይላታል። ከዚህ በኋላ አንቺ ከኔ ጋር በዚህ መቆየት አትችይም እያለ እጇን በመጎተት አስገድዶ መጀመሪያ ወዳገኛት የወንዝ ዳርቻ ወሰዳት። አንቺ በዚህ ስትኖሪ ለሁላችንም ሰላም ነው፣ ልትለይን ግድ ይልሻል ይላታል። ይህንን ሁሉ ሲያደርግ ኦንዲን ግን ታሳዝን ነበር። ቢሆንም ምንም ክፉ ነገር አልወጣትም። በቀጣይ ሰርከስ ስክር ብሎ ሌሊቱን በዛፍ ላይ ያሳልፋል። ይህንን ሁኔታ በአጋጣሚ ቄሱ ይመለከታል። ስለ ሰርከስ እያንዳንዱን ነገር ያውቅ ነበር። ምን እያደረክ እንደሆነ ግን ታውቀዋል? አንተ ዘውትር ራስን ባዘን ትቀጣለህ። ራስን ባዘን ውስጥ ማቆየት ቀላል ነው። ነገር ግን በደስታ ውስጥ ትንሽ ቀናትን እንኳን ለማሳለፍ መስዋዕትነትን መክፈል ይጠይቃል አለ። ይህ ማለት ሰርከስ ከኦንዲን ጋር መኖር የሚፈልግ ከሆነ ቀላል የማይባሉ ፈተናዎችን ተፈትኖ ማለፍ እንዳለበት እየነገረው ነበር። ደስታን በቀላል ማግኘት አይቻልም ማለት ነው። በቀጣይ ሃኒን ወደ ቤት ይዟት መጣ። ጠዋት ላይ ቴሌቪዥን ስትመለከት ኦንዲን ሁልጊዜ ስትዘፍን የነበረው ዘፈንን አንድ ታዋቂ ዘፋኝ በመድረክ ላይ ሲዘፍን ተመለከቱ። ሰርከስ ይህንን ካዳመጠ በኋላ ኦንዲን የምንም ከባህር የፈለቀች ምናምን የሚል ታሪክ እንዳልነበረች ተረዳ። በፍጥነት ከቤቱ ወጥቶ ወዳለችበት ሊያመጣት ሄደ። ኦንዲን በመዋኘት ብቻ ብዙ ብዙ አካባቢዎችን ስትኳትን ቆይታ አንድ ቦታ ላይ ተዳክማ ወድቃ አገኛት። ከመሬትም እያነሳ በይ አሁን ፈጠን ብለሽ እውነት እውነቱን ንገሪኝ፣ ማነሽ? ከየት ነው የመጣሽው ብሎ ጠየቃት። ኦንዲንም በሮማንያ የሚካሄድ ንግድ አለ። የእኔን እገዛ በመጠቀም የተለያዩ እጾችን ለተለያዩ ጋንጎች በባህር ያስተላልፉ ነበር። አንድ ቀን በባህር ላይ እያለን ከባሌ ጋር ፖሊሶች ደረሱብን። ባሌም እጹን በቦርሳ አሸክሞኝ ከጀልባው ላይ ዝለይ አለኝ። ባሌ በጣም ክፉና ጨካኝ ሰው ነው። እምቢ ካልኩኝ ይገለኛል። ስለዚህ እሺ ብዬ ወደ ጥልቁ ሰጠምኩ። ትንፋሽ አጥሮኝ ራሴን ስስት አንተ መረብ ላይ አረፍኩ ብላ እውነቱን ነገረችው። ይህን ሲሰማ ሰርከስ በጣም አዘነላትና ወደ ቤቱ መልሶ ይዟት መጣ። ከቤት ሲደርሱ ግን የኦንዲን ባል እዛ እየጠበቃቸው ነበር። እኔ እጹን ብቻ ነው የምፈልገው ብሎ ዛቻውን ቀጠለ። ከዚህ ቀደም በፊልማችን መሃል ኦንዲንና ሃኒ ሲዋኙ አግኝተው የቀበሩት ዕቃ ነበር አሁን ላይ የሚፈለገው። ከኦንዲን ጋር በመተባበር ወደ ተቀበረበት ሄደው ሲፈልጉት ቦርሳውን ማግኘት አልቻሉም። ሃኒ ቀደም ብላ ከተቀበረበት አውጥታ ሌላ ቦታ ደብቃው ነበር። ሃኒ ያ ቦርሳ በኦንዲን እጅ እስካልገባ ድረስ፣ ሚስጥሩን እስካላወቀች ድረስ ለ7 ዓመታት ከሷ ጋር አብራት የምትቆይ ስለመሰላት ነበር ከኦንዲን ተሰውራ እቃውን የደበቀችው።
ምስኪን ሃኒ። የኦንዲን ባል እስከ መግደል ድረስ ደርሶ ማስፈራራቱን ሲቀጥል ለኦንዲን የት እንዳስቀመጠችው ሃኒ ነገረቻት። ሃኒ እቃውን ከአባቷ የድሮ ጀልባ ስር ነው ያስቀመጥኩት አለቻቸው። ወደዛ መሄድ ክልክል እንደሆነ ግን ሁለቱም ያውቁት ነበረ። ኦንዲንም ባሏ እቃውን ቢያገኝም እንኳን በሕይወት እንደማይለቃት ስለገባት ተባብራ የምታወጣ መስላ ጀልባውን ተጠጋችና እሱ ዝቅ ብሎ ለእቃው ሲዳክር የጀልባውን ማሰሪያ ገመድ ጎትታ ሰውየውን ወደ ውሃው ውስጥ ከተተችው። ባሏ መዋኘት እንደማይችል በደንብ አድርጋ ታውቅ ነበር። በውሃ ውስጥም ሰጥሞ ሞተ። ቀጥሎም ኦንዲንን ፖሊስ ለማሰር ያፈላልጋት ጀመረ። ምክንያቱም ያለመኖሪያ ፍቃድ ነበረ በባህር መታ በከተማው መኖር የጀመረችው። ሰርከስም አንድ ሀሳብ መጣለት። የጋብቻ ጥያቄ ጠየቃትና እሺ ካለችው ሊያገባት ይወስናል። ይህ ማለት በሱ በኩል ዜግነትን ታገኛለች ማለት ነው። ኦንዲንም ጥያቄውን በደስታ ተቀበለች። ሁለቱም በመርከባቸው ላይ ጋብቻቸውን ፈጸሙ። በእንዲህ እንዳለ በሚያምር አስደሳች አፈጻጸም ፊልማችን ተጠናቀቀ። እናም ቤተሰቦቼ ፊልምና ገለጻው ከተመቻችሁ like፣ comment ማድረጋችሁን እንዳትረሱ። ለቤተሰቡ አዲስ ከሆናችሁ subscribe ማድረጉንም በፍጹም እንዳትረሱ። ቀጣይ በአሪፍና እጅግ በሚያስደስት የፊልም ገለጻ እከሰታለሁኝ። እስከዚያው ድረስ ራሳችሁን ጠብቁልኝ። መልካም ጊዜ ይሆንላችሁ። ጃጊሶ ፊልሞች።